እንግዲህ አዲስ አበባ በእርግጥ ከለውጡ በኋላ በጣም በከተማዋ ላይ ህብረ ብሔራዊነቷን ጠብቃ ምቹ፣ ዘመናዊ smart city ለማድረግ በክቡር ጠቅላይ ሚኒስትራችን አነሳሽነት እንዲሁም ክቡር ከንቲባውና አጠቃላይ ከተማው አመራር በልዩ ትኩረት አድርጎ የሰራቸው በርካታ ስኬታማ ስራዎች አሉ። እኛ ዛሬ የጉባኤው ተሳታፊዎች ላለፉት ጊዜያቶች በተለያዩ ስልጠናዎች በምንወስዳቸው ስልጠናዎች መንግስት የሚያስባቸውን ጉዳዮች አስቦ አስጨምሮ መጀመሪያ በረጅም አስቦ አርቆ በማሰብ ለትውልድን በሚያሻግር መልኩ በርካታ ስራዎች ይሰራ ያቅድ እንደነበረና ያንን እቅዶቹን ደግሞ እየተገበረ እንዳለ በተለያዩ ስልጠናዎች ወስደናል። ዛሬ በዚህ በጉባኤውን ቀደም ብለን እንደ ተሳታፊ እስቲ አዲስ አበባ ላይ ያለውን እናይ ብለን ስንል ከተማው ላይ እንደሚኖር ሰው አዲስ አበባን ቀድሞ ገጽታዋን በሚገባ እናውቃለን። በመሰረታዊ መልኩ ግን እንደዚህ ከተማ ውስጥ ብንኖርም በዚህ አይነት ፍጥነት በአንድ ወር በ2 ወር ቀለል ያለ ነገር አይደለም የሚሰራውና በጣም ትልቅ ህንፃ ነው። ትምህርት ቤት ነው። ትምህርት ቤት ማለት ትውልድ የሚገነባ ነው። አንዴ ገንብተው one time አይደለም፣ generation ነው የምትፈጥርበት፣ ለብዙ ጊዜ የሚቆይ ነውና መሰረት ድንጋይ የተቀመጠበት ጥቅምት 3 አይቻለሁ። ህዳር 30ንም እንደዛ አይቻለሁ። በዚህ time span ውስጥ አንድ ወር ከምናምን ውስጥ ያን የሚያህል ሰፊ እና ትልልቅ በጣም ደግሞ ጥራቱን የጠበቀ በጣም ዘመን ተሻጋሪ የሆኑ ህንፃ ማለቁን ስታይ የምታየው በአንድ በኩል ነገሩ ማድነቅ ብቻ ሳይሆን ዝም ብሎ ተኝቶ የኖረ ሀገር ነው እንዴ፣ ትኩረት ማጣት እና ይሄ የስራ ባህላችን ራሱ ለፕሮጀክት ሲባል ራሱ ስትጀምር መቆየቱን አስበ ነው። በመጀመሪያ ፕሮጀክት ማለት በርካታ የገንዘብ ሀብት የሚከባክንበት ቦታ ነው። አንድም ፕሮጀክት ሲጀምር የሚቆይበትንና በመቆየቱ የምታገኘውን ስሌት አድርገ ነው ከዚህ በፊት። አሁን ግን እንደዚህ አይነት ነገር ምቹ ሁኔታ እንደሌለና አልቆ ነው የሚጀምረው። መሰረት ድንጋይ ያስቀመጠው ሰው ብዙ ጊዜ ከዚህ በፊት ወይ መሰረት ድንጋይ መልሶ ያህል ወይ ደግሞ የሚመርቀው ሌላ ነው፣ ሌላ አመራር ነው። ወይ 5 ዓመት 7 ዓመት ምናምን ቆይቶ ነው። እና እንዲሁ ማጋነን አይደለም ነው፣ መላው የሀገራችን ህዝቦች ልክ እኛ ባየነው ልክ ያህል አዲስ አበባ ላይ የተሰሩ ስራዎች ቢታዩ በእርግጥም ህዝብን ተጠቃሚ የሚያደርጉ ናቸው። ሌላ የዛ በሩ ላይ እኔ አልተመቸኝም። የልማት ተነሺ የሚል ነው። የልማት ተነሺ የሚለው ቃል አይገልጸውም። ማለት የልማት ተጠቃሚ የሚለው ነው። Even ከአሁን በኋላም ከተማ ሊኖር የሚችለው communication በዛ መልኩ ቢሆን ጥሩ ነው። ምክንያቱም totally ካለህበት ሌላ reverse ያደረገ ማለት ነው። Complex ኡ የትኛውም ዘመናዊ የአፓርትመንት መኖሪያ አካባቢ ሊይዝ ከማይችል ሁኔታ መማሪያን አካባቢ፣ መዝናኛን አካባቢ፣ የልጆቹን ሁኔታ በጣም beautiful የሆነ እዛ ለምሳሌ እኛ ያየነው ከካሳንቺስ የተነሱትን ነው። ካሳንቺስን አውቀዋለሁ። ካሳንቺስ በተለያየ ምክንያት ገባለሁ። አሁን ደግሞ ከዛ የተነሱ ሰዎችን ቀርቤ አይቻለሁ። አንድ ነው ከፖለቲካ ውጭ ሆነ ስታወራው እዛ አካባቢ ጋር የነበረውና ይሄ ስታገናኘው totally ምንም አይገናኝም። የልማት ተጠቃሚ የሚለው ራሱ ቀይሩ እያልናቸው ነበረ። ምክንያቱም ህጻናቶች እንዴት enjoy እያደረጉ እያየ እኛ እኮ ለትውልድ ነው የምንሰራው፣ የፖለቲካ ስራ አይደለም ይሄ፣ ትውልድ ነውና በጣም መሰረታዊ የሆኑ ግዙፍ የሆኑ የፓርቲውን የግዙፍ ራዕዮች፣ ኢትዮጵያን የመቀየር ህልሞች በተጨባጭ አዲስ አበባ ላይ መሬት ላይ እያረፉ እንደሆነ ግን ደግሞ ቁጭት የሚፈጥርብህ እኛም እንደ መንግስትም እንደ ፓርቲም በሚገባ ህዝቡን communicate ያልተደረገ መሆኑን በሚገባ ወስጄ ነው የመጣሁት። ምክንያቱም በጣም መሰረታዊ የሆነ ለውጥ ነው ያለው እና ይሄ የፓርቲውን እያስቀመጣቸው ላሉት ስራዎች እኔም በተመደብኩበት ቦታ በጣም more committed ሆኜ ትውልድ አይቼ ልጆቼን አይቼ እንድሰራ ጥሩ ስንቅ ይዤ የወጣሁበት ልዩ ጉብኝት ነው ብዬ ነው ማምነው።